ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን ቪዲዮያችን ደግሞ የምንመማረው የተለያዩ የተለመዱ common የሆኑ የእንግሊዝኛ communication ኦችን ወይም ደግሞ ንግግሮችን እንማማራለን። እንግዲህ በዛሬው ትምህርታችን የቀን 7 ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከቀን 1 እስከ ቀን 6 የሰራናቸው ቪዲዮዎች አሉ። ዛሬ ሰባተኛውን ቪዲዮ ወይም ደግሞ የሰባተኛ ቀን ትምህርት እንማማራለን። እንግዲህ ይህ ትምህርት የሚቆየው እንደነገርኳችሁ ለ30 ቀን ያህል ወይም ደግሞ ለአንድ ወር ያህል ነው። ዛሬ ሰባተኛውን ቪዲዮ እናያለን ማለት ነው። Okay፣ ወደ ትምህርቱ ስንሄድ እንግዲህ ከዚህ ጋር የምታዩትን የመጀመሪያውን የእንግሊዝኛ communication ወይም ደግሞ ንግግር በቀላሉ ለማንበብ ምን ማድረግ አለብን? Okay፣ ከመጀመሪያው ላይ ስጀምር የመጀመሪያዋ ማነች? I ነች። So I ቀላል ነች። I ብለን እናነባለን። ከዛ ወደዚህኛው ስንሄድ M ብቻ ትታየናለች አይደለ? M ን ምን ብለን እናነባለን? Am am ብለን እናነባዋለን። ለምን? ከዚህ ጋር በማሳጠሪያ ነው የተጻፈ ወይም ደግሞ ይቺ መሀል ላይ ከ I እና ከ M መካከል የምታዩት ሰረዝ ማሳጠሪያ ነች። AM የሚለውን ወይም ደግሞ am የሚለውን አሳጥሬ ስለጻፍኩት ነው። ስለዚህ AM ቢልም am ተብሎ ነው የሚነበብ። በእንደዚህ አይነት መንገድ ብታገኙትም ምን ብለን ነው የምናነበው? I am ብለን ነው የምናነበው። ስለዚህ I am እንላለን። ወደዚህኛው ስንሄድ ከዚህ ቃል ላይ ሁለት vowel ኦች ወይም ደግሞ አናባቢዎች ይታዩናል። ስለዚህ ይህ word እንደምን ነው የሚነበብ? እንደ long sound ነው የሚነበብ። So እንደዛ ከሆነ ደግሞ RE ን ሪ ብለን እናነባለን። ሪ እንላለን። ሁለተኛዋን A silent ነች ወይም ደግሞ እንዘላታለን። ለምን? ሁለት vowel ወይም ደግሞ አናባቢ በአንድ ቃል ላይ ሲመጣ የመጀመሪያው ከተነበበ ሁለተኛው ስለማይነበብ ማለት ነው። Okay፣ ከዛ LY በአንድ ላይ ምን ተብሎ ይነበባል? ሊ የሚል ድምፅ አለው። ሊ፣ L ን እንደ ሊ፣ Y ን እንደ ይ ማለት ነው። So በአንድ ላይ ስናነበው ምን ይሆናል? ሪ ሊ፣ really, really። Okay፣ ሙሉ ስናነበው I am really, I am really ምን ማለት ነው? I am ስንል እኔ እያልንን ነው። Really ማለት ደግሞ ታማኝ፣ እውነተኛ ማለት ነው። So I am really ስንል ታማኝ ነኝ እያልንን ነው። Okay፣ መልካም። ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? በተመሳሳይ ምንም ልዩነት የለውም። ምን ብለን ነው የምናነበው? I እንላለን። ከዛ am እንላለን። ከዛ ወደዚህኛው ስንሄድ ምንም አይነት vowel ወይም አናባቢ አይታየንም። ስለዚህ SHY ሁሎችም ይነበባሉ ወይም ደግሞ ራሳቸውን የቻለ ድምፅ አላቸው። ስለዚህ SHY ምን ተብሎ ይነበባል? ሸይ ሸይ እንለዋለን። በአንድ ላይ ስናነበው I am shy, I am shy ምን ማለት ነው? አይናፋር ነኝ እያልነን ነው። Okay፣ ምክንያቱም shy ማለት አይናፋር ማለት ነው። I am ማለት ደግሞ ነኝ እያለን ነው። ስለዚህ I am shy ስንል አይናፋር ነኝ እያለን ነው። መልካም፣ ወደ ሶስተኛው ስንሄድ okay፣ በተመሳሳይ I ን I እንላለን። ከዛ am ትላላችሁ። ከዛ ወደዚህኛው ስንሄድ LO ተመሳሳይ ነው። በሾርትም በሎንግም LO ን ሎ ብለን ነው የምናነበው። ከዛ ሎ እንላለን። YA በአንድ ላይ ያ የሚል ድምፅ አለው። L ን እንደ ል፣ so በአንድ ላይ ስናነበው ሎ ያ ል፣ loyal, loyal። ሙሉ ሲነበብ I am loyal, I am loyal ምን ማለት ነው? በተመሳሳይ loyal ማለትም እውነተኛ፣ ታማኝ ማለት ነው። ስለዚህ I am ማለት ደግሞ እኔ ማለት ነው ብለናል አደለ? So I am loyal ስንል ታማኝ ነኝ፣ እውነተኛ ነኝ እያለን ነው። Okay፣ ወደሚቀጥለው ስንሄድ ይስ ምን ይላል? በተመሳሳይ I ን I ይላለው፣ ከዛ am እንላለን። ወደዚህኛው ስንሄድ PO እንደ ፖ፣ ከዛ LI ምን ብለን እናነባዋለን? ላይ የሚል ድምፅ አለው። T ን እንደ ት፣ የመጨረሻዋን E አናነባትም። እስኪ ባንድ ላይ እናነበው። ፖ ላይ እት፣ polite, polite። ሙሉ ሲነበብ I am polite. I am polite ምን ማለት ነው? Polite ማለት ትሁት ማለት ነው። I am ስንል ደግሞ እኔ እያልንን ነው። ስለዚህ I am polite ስንል ትሁት ነኝ እያልንን ነው። መልካም፣ ወደዚህኛው ሲሄድ በተመሳሳይ I ን አይ እላለሁ። ወደዚህኛው word ስንሄድ H ን እንደ ሃ፣ V ን እንደ ቭ፣ E silent ነች ወይም ደግሞ አላነባትም። So በአንድ ላይ ሳነበው ሃ ቭ፣ have, have። Okay፣ የኛውስ ምን ይላል? K I ኪ ሚል ድምፅ አለው። ኪ ከዛ D ን እንደ ድ፣ የመጨረሻዋን S እንደ ስ፣ በአንድ ላይ ኪ ድ ስ፣ kids, kids። ሙሉ ሳነበው I have kids, I have kids ምን ማለት ነው? Kids ማለት ልጅ እንደማለት ነው። Have ማለት አለኝ፣ I እኔ። ስለዚህ I have kids ስል ልጆች አሉኝ እያልኩ ነው። መልካም፣ ወደሚቀጥለው እንሂድ። ወደዚህ ስንሄድ በተመሳሳይ okay I እላለሁ፣ ከዛ am። Okay፣ ወደዚህኛው ስንሄድ F U ን እንደ ፈ፣ ከዛ N A ን እንደ አንድ ድምፅ እንደምን ይነበባል? እንደ ኒ ይነበባል። Y እንደ ይ። So በአንድ ላይ ስናነበው ፈ ኒ ይ፣ funny, funny። ሙሉ ሲነበብ ምን ይሆናል? I am funny, I am funny ምን ማለት ነው? Funny ማለት አስቂኝ እንደማለት ነው። I am ማለት እኔ። ስለዚህ I am funny ስንል አስቂኝ ነኝ እያልን ነው። መልካም፣ ይህም በዚህ ካየን ወደዚህኛው ስንሄድ እኛውስ ምን ይላል? እሺ፣ በተመሳሳይ I እላለሁ፣ ከዛ am እንላለን። Am ከዛ ወደዚህኛው ስንሄድ H O ን እንደ ሆ፣ P ን እንደ ፕ፣ F U እንደ ፉ፣ L እንደ ል፣ በአንድ ላይ እናነበው ሆ ብ ፉ ል፣ በአንድ ላይ hopeful, hopeful። እስኪ እናነበው I am hopeful, I am hopeful ምን ማለት ነው? Hopeful ማለት ተስፋ፣ I am ስንል እኔ። ስለዚህ I am hopeful ስንል ተስፈኛ ነኝ እያልን ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? Okay፣ I እንላለን። ከዛ ይህንስ ምን እንላለን? L I ን ላይ ላይ የሚል ድምፅ አለው። K ን እንደ ክ። ይህ ምንድነች? Silent ነች። So በአንድ ላይ ላይ እክ፣ like, like። ወደዚህኛው ስንሄድ T E A በአንድ ላይ tea, tea ብለን እናነባለን። ሙሉ ሲነበብ I like tea, I like tea ምን ማለት ነው? Tea ማለት ሻይ፣ like መውደድ፣ I እኔ እያልነን ነው። ስለዚህ I like tea ስንል ሻይ እወዳለሁ እያልነን ነው። Okay፣ ወደ ሶስተኛው ስንሄድ በተመሳሳይ I እንላለን። ከዛ am እላለሁ። Okay፣ ወደዚህኛው ስንሄድ CI እንደ ሲ፣ N እንደ ን፣ G እንደ ግ፣ L እንደ ል። የመጨረሻዋ E ራሱን የቻለ ድምፅ የላትም ወይም silent ነች። So በአንድ ላይ ሲ ን ግ ል፣ single, single። ሙሉ ሲነበብ I am single, I am single ምን ማለት ነው? አላገባሁም እንደማለት ነው። Okay፣ ይህስ ምን ይላል? Okay, I am። Okay፣ ወደዚህኛው ስንሄድ በቀላል መንገድ F ን እንደ ፋ፣ S ን እንደ ስ፣ T ን እንደ ት። So በአንድ ላይ ፋ ስ ት፣ fast, fast። ሙሉ ስናነበው I am fast, I am fast ምን ማለት ነው? Fast ማለት ፈጣን፣ I am ስንል እኔ እያልን ነው። ስለዚህ I am fast ስንል ፈጣን ነኝ ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? Okay, I እንላለን። ከዛ am። Okay፣ ወደዚህኛው ስሄድ H ን እንደ ሃ፣ P P በአንድ ድምፅ እንደ ፕ፣ Y እንደ ይ፣ በአንድ ላይ ሃ ፕ ይ፣ happy, happy። ሙሉ ሲነበብ I am happy, I am happy ምን ማለት ነው? ደስተኛ ነኝ። ለምን? Happy ማለት ደስተኛ ማለት ነው። I am ስንል እኔ፣ ስለዚህ I am happy ስንል ደስተኛ ነኝ እያልን ነው። Okay፣ ወደ መጨረሻው ስንሄድ okay በተመሳሳይ I እንላለን። ከዛ am። Okay፣ ወደዚህኛው ስንሄድ GO ን እንደ ጎ ሳይሆን እንደ ጉ እናነባለን። O silent ነች። D ን እንደ ድ፣ በአንድ ላይ ጉ ድ፣ good, good። ሙሉ ሲነበብ I am good። I am good ምን ማለት ነው? ደህና ነኝ እያልን ነው። Okay፣ እንግዲህ እንደዚህ እያደረግን በቀላሉ practice ማድረግ መለማመድ ከቻልንን እርግጠኛ ሆኜ ነው የምነግራችሁ አንድ ቀን እንግሊዝኛን አቀላጥፋችሁ ማንበብ መጻፍ ትችላላችሁ ማለት ነው። Okay፣ ማንኛውም ያልገባችሁ ነገር ካለ ወይም ደግሞ የሚጨመር የሚቀነስ ነገር ካለ በ comment section በኩል አሳውቁኝ። የዛሬ ትምህርታችን የቪዲዮአችን ይህን ይመስል ነበር። ቀጣይ የቀን 8 ቪዲዮ ወይም ትምህርት ይዤላችሁ እስክመጣ በያላችሁበት መልካም ጊዜ ተመኘሁ። Bye bye።